እናድርግ ብሎ ሲጠይቃት እሷ ደግሞ ያለ ትዳር ግንኙነት ስለማትፈልግ፣ ድንግልናዋን ለባሏ ለህጋዊ ባሏ ካልሆነ ለሌላ ሰው መስጠት ስለማትፈልግ ከዚህኛው ጋር ትለያያለች። ከዛን አልፈልግም ትለውና ከዚህኛው ጋር ትለያይና ይሄኛው ይተዋወቃሉ። ከዛ ሲተዋወቁ አጫት መጀመሪያ እንዳጫት ስጭኝ አላት። ሲላት no፣ እኔ በእጮኝነት እኔ ግንኙነት አልፈልግም፣ እኔ በህጋዊ መንገድ ላገባኝ ባሌ ለሆነ ሰው ብቻ ነው ድንግልና መስጠት የምፈልገው ትለዋለች። ከዛ በብዙ ችግር በመጨረሻ ሽማግሌ ልኮ በስነስርዓት ሰርጋቸው ይካሄዳል። ይካሄድና ተጋብ እማዬ ሳይመን ሳይመን gimme, gimme the bowl ሰብረውን የበላህበት ሳታነሳ gimme ሳይመን ማለት ነው። ይቅርታ እሺ፣ ልጄ ሰሃን ሲጥል ደንግጬ ነው። ከዛ የሰርጋቸው የመጀመሪያ ቀን የሰርጋቸው ዕለት የገጠር ሰርግ ታውቃላችሁ አይደለ? ሰዎች አሉ። ሰዎች እያሉ እዛ የሚያድሩ ሴቶች እያሉ መብራት አጥፍቶ ነይ አምጪ አላት። ሲላት ፈርታ ሸሸች። ገባችሁ? አሁን ልብሷን አውልቃለች already፣ ግን ያው ድንግል ስለሆነች ፈርታ ሸሸች። ስትሸሽ ወስዶ በጥፊ ምን አባሽ ካገባን በኋላ አልሽ አገባውሽ ዛሬ ማሰጭኝን ብሎ በጥፊ ሲላት ደም በደም አፏ አፍንጫዋ። Imagine የሰርጓ ዕለት guys፣ ሰው እያለ ሰው ፊት ሊያደርግ ነበር የፈለገው። ሴቶች ተኝተዋል እዛ ዘመድ ሰርጉ ፓርቲው አምሽቶ ሁሉም እዛ ያደሩ አሉ። በጥፊ ሲላት ስታለቅስ የአጎቷ ሚስት፣ ወንድሟ ሚስት ወይ የራሱ ዘመድ ብቻ ሴት ትነሳና መብራት አብርታ ምን ሆነህ ነው? የት ትሄድብሃለች? ነገም ከነገ ወዲያም እኮ ያንተው ናት፣ ተው እንጂ አትምታት ምናምን ብላ አገላግላ ደሟን ምናምን ሶፍት አምጥታ ጠርጋላት ምናምን አይዞሽ ምናምን ብላ ከዛ ነገሩ በርዶ ተኙ። እሁድ ነበር ቀኑ። ከዛ በነጋታው ሰኞ ማታ ድንግልናዋን ወሰደ። ከዛ ጅል፣ ትናንትና ቢሆን ኖሮ ለአንቺው ነበር ብዙ ሰው ያቀልሽ ነበር ድንግል እንደነበርሽ፣ ይሄ ሁሉ ሰርጉን ሊያከብር የመጣ ሰው ያቀልሽ ነበር ጅል ብሎ እንትን አላት፣ ተናገራት። ግን ያው ዞሮ ዞሮ በባህላቸው መሰረት ድንግልናዋን ደሙን ወስዶ አሳየ፣ ብር አምባር ሰበርልሁ ተባለ፣ ገንፎ ምናምን በባህላቸው መሰረት ተደረገ። ዘመድ አዝማድ ሁሉም ድንግል መሆኗን አወቀ። ያው ለሰርግ የመጣው ሁሉ ባያውቅም ዘመድ አዝማድ አወቀ። የእሷ ዘመዶች፣ የሱ ዘመዶች። ከዛ በኋላ እዛው ገጠር ውስጥ እየኖሩላችሁ አይቼ እዛው ገጠር ኑሯቸውን ጀመሩ። ገና ገና ዛሬ ኑሮ ጀምሮ በነጋታው ይመታታል። ብርጭቆ ተሰበረ ይመታታል። ቤት በደንብ አልተጸዳም ይመታታል። እንጀራ መጋገራችን ለኩል ይመታታል። በቃ መቀጥቀጥ ነው፣ እባብ ይቀጠቅጣታል። በየቀኑ ጓደኞቹ፣ ወንድሞቹ፣ ዘመዶቹ ይመጣሉ። እነሱን ጠብር ግፍ እያለች ለእነሱ ለእያንዳንዳቸው ቡና ማፍላት፣ እንጀራ መጋገር፣ ምግብ መስጠት። በቃ ማታ አልጋ ላይ ስትደርስ ልክ ክፉ መዳም ቤት ታውቃላችሁ፣ የክፉ መዳም ቤት ስራ እረፍት የሌለው፣ ደቂቃ ቁጭ ብላ ካገኛት ለምን አባሽ ተቀመጥሽ ብሎ ይመታታል። ስራ ሳይ ስራ ፈልጊ ቤት ውስጥ የሚሰራ ስራ እና በቃ ልክ እንደ ክፉ ማዳም ቤት ማታ ማታ አልጋ ላይ ስተኛ ወገቧ ድቅቅ ብሎ ሰውነቷ ዝሎ ነው ለአልጋ የምትደርሰው። በዛ ላይ ደግሞ እሱ በየቀኑ ይፈልጋል። ሰውነቷ በስራ ሞቶ ማታ ማታ አልጋ ላይ ያሱ እንትን እያላት ሞተች። ሬሳዋ ቀረች ሴት። እዛው ገጠር እያሉ አንድ ቀን የሆነች ሴት አለች። ውሽማው ከእሷ በፊት ለግንኙነት ብቻ የሚጠቀማት እንዴት አወቀች? ይህንን አንድ ቀን ስልኩ ላይ voice ታደርግና በአጋጣሚ voice ኡን ሰምታ ማናት ስትለው ዝም ብዬ ለስሜት እንደ ፍቅረኛ ሳይሆን ዝም ብዬ ለስሜት ያስኳት ናት። Imagine ለሴት ልጅ ያለውን ንቀት እዚህ ጋር ልብ በል። ዝም ብዬ ለስሜት ያስኳት ነበረች አንቺን ሳላቅሽ በፊት ይላታል። ምን ብላ ነው ጀለሴ voice ያደረገችው? እጮኛ አለኝ ብሏት የሚስት ካሽከር አድርገህ ገረድ፣ እሺ ሚስት ባታረገኝ እንኳን የሚስትህ ገረድ አድርገህ ቤት አስገባኝ ብላ ያደረገችለትን voice ጀለሴ ትሰማለች። ከዛ እሱ አዲ ሚስቱን ከቁብ ስለማይቆጥራት ምንም እንደማታመጣ ስለሚያውቅ ዝም ብዬ ለስሜት ያስኳት ናት ከአንቺ በፊት ምናምን አላት። እሷም እሺ በቃ ምንም ሁሉ ነገር እሺ እሺ ብላ ላሻለች።
እሺ ብላ ህይወታቸውን ቀጠሉ። ከዛ አንድ ቀን እዚህ ገጠር መጣች። የሰፈሩ ልጅ ናት እዛ ገጠር እና መጣች ቤታቸው በማታ ከወንድሙ ጋርና ወንድሙና ፍቅረኛው ሲመጡ አብራ መጣች። ጀለሴ ለእነሱ ጠብር ግፍራት ማቅረብ ነው፣ ቡና ማፍላት ነው። ጭራሽ ታጎርሳታለች። እሱም ሲያጎርሳት ዝም እንዲህ ብሏታል። እንደገባች እቺ እኮ ናት የዛኔ voice የላከችልኝ የሚስት ገረድ አድርገኝ አለችኝ። ከዛ ስላሳዘነችኝ አለች የሚስትህ ገረድ አድርገኝ የሚለው ነገር ስላሳዘነኝ በቃ አጎርሳታለሁ አለች። እሱም ያጎርሳታል። Imagine። ከዛ ተነሺ ተሰብስበን አለች በስልክ ጋላሪ ፎቶ እያየን ነው አለች። እሷ የእሱ ወንድም የወንድሙ ፍቅረኛና እቺ የባሏ ውሽማ ተሰብስበው በስልክ ፎቶ እያዩ ባሏ ተነሺ እጇ አምጪልኝ አላት። ሲላት ወይኔ እያየው ነበር እኮ በእናት ብላ ተነስታ እጇ አምጥታ እንዲህ ጎንበስ ስትል ምንድን ነው ያልሽው አላት። ምንም አላልኩም ይኸው ታጠብ ታጠብ ስትለው እንዴት እያየው ነበር ብለሽ ትመልሽልኛለሽ ብሎ ጥፍጥፍ አድርጎ ከዚህ ቤት ውጭ ያላት። ውሽማውን ሲያይ የልብ ልብ ተሰማው፣ ጀግንነት ተሰማው። እዛው ውሽማውን ይዞ በቤቷ ሊያድር እሷን አባረራት። በዛ ምሽት ውጪ ከቤት አላት። መቀጥቀጡ ሳያንስ እየገረፍኩ ነው፣ ሀሜት አይደለም። ከዛ ወጣች፣ ጎረቤት ሄደች እያለቀሰች። በነጋታው መለሳት። ምን ችግር አለው? ሲፈልግ ያባራታል፣ ሲፈልግ ነይ ይላታል። ትመጣለች። እሷ በቃ እንደ ጅል እንደ በግ ሂድ ሲባል የሚሄድ እና ሲባል የሚመጣ በግ ታውቃላችሁ? ልክ እንደዛ። ይሄማ መተት ነው። እኔም ጠርጥሬያለሁ በእውነት my goodness። ማዳም ክፉ ማዳም ትጠፉባታላችሁ። አጠፋም ጀለሴ ተጣልተው እራሷ ደውላ እንታረቃለችው። ይሄ ታዲያ ሱስ አይደለም? የዱላ ሱስ አይደለም? ይሄ ሕክምና ያስፈልገዋል። እራሷ አምናለች። ታምሜ ነው ሕክምና ይሄ ሕክምና ያስፈልገዋል። ወይ ቡና አልጣልኩም። ይሄ በትክክል ሕክምና ያስፈልገዋል። እንዴ ሶስተኛ እድልም ሰጠችው እኮ ለሶስተኛ ጊዜም ተፋተውም እንደገና የመጀመሪያውን ራሷ እንታረቃለችው። ሁለተኛውን አሁን ለሁለተኛ ጊዜ ተፋተው በስልክ እየጀነጀናት እኔ እኮ እወድሻለሁ የምመታሽ እኮ እንዳንለያይ ነው ምቀጠቀጥሽ እንደ እባብ እኮ እንዳንለያይ ነው ሲላት አምናው እየተጀናጀኑ እሱ ግን አግብቷል። በምን አጋጣሚ ያወቀች አትሉ? እዛ ኧረ የእሷ አስተውኝ፣ ኧረ የእሷ አስተውኝ መቃጠል ነው እናቴ ትሙት። ከምንም የተቃጠልኩት የባሏ እየቀጠቀጣት መኖር ሳያንስ የእሱ የዘመዱ ሚስት ከሳውዲ ልጅ ይዛ መጣች እቤታቸው እንግድነት። ተነሽ እጇን አስታጥቢያት ብድግ ብላ እንደ ከዳማ የእጇ ታቀርባለች። ለምን ለወንድም ለዘመድ ሚስት ምግብ እሱ ጧት ስራ ከመውጣቱ በፊት ምን እንዲሰራልሽ ትፈልጊያለሽ? እኔማ የዘመዱ ሚስት ናት፣ የዘመድ ሚስትም ውሽማም ናት እንዴ ለሱ እንዴት ምንም ነገር ለሌላቸው ሴት ይሄ ሁሉ ያሽቃብጣል። ምን እንዲሰራልሽ ትፈልጊያለሽ? ስጋ ወጥ ካለች እንደ ሰራተኛ እሷን ስጋ ወጥ ስሪ። በእሷ ቤት እሷ ያለችው ነው የሚሰራው። እሷ እንደ ንግስት ቁጭ imagine የእሷን ልጅ ከሳውዲ ወልዳ ያመጣችውን ልጅ እሷ በጀርባዋ አዝላ የእሷን እንግዶች ታስተናግዳለች። ሳውዲ የሚያውቋት ሊጠይቋት የመጡትን በጀርባዋ የእሷን ልጅ አዝላ የእሷን እንግዶች ታስተናግዳለች። ያቺ እንደ ንግስት ዘንጣ ጉብ ብላለች ነው this much ሲጠቀሙባት ለሁለት ማለት ነው። ከዛ አሁን የእሷ ቤቷ እስኪሰራ ነበር ለ2 ወር እነሱ ቤት ያረፈችው ከሳውዲ መጣችዋ። ባል ከሳውዲ ብር እየላከ ንግስት ናት አይመታደል። ባል ብር እየላከ ቤት ይሰራላታል ለዚች። ቤቷ ሲያልቅ ሂጂ ወደ ቤቷ ስትገባ ባልየው ደግሞ ይደውልና ሚስቴ አሁን ቤቷ አልቋል፣ ስላሳረፋችኋት አመሰግናለሁ፣ ግን ቤት ውስጥ ሰርቪስ ቤት ስላለ ሚስቴን እንድትጠብቋት የሚስቴ ዘበኛ እንድትሆኑ ሰርቪስ ቤቱን እንሰጣችኋለን፣ ሰርቪስ ቤት ኑሩ ሲባሉ እነሱም እሺ የቤት ኪራይ ከምንከፍል ብለው የሚስት ጠባቂ ውሻና ዘበኛ ሆኑ። ባልየው ዘበኛ ነው፣ ሚስትየው ውሻ ናት። ሄደው የእሷ ጠባቂ ሆኑ። እሷ ግቢ ውስጥ ሰርቪስ ተሰጣቸው። ሚስትየው ልክ ከሰራተኛ እኩል ዛሬ ሰኞ ሰራተኛ ግቢ ከጠረገች ማክሰኞ የእሱ ሚስት ናት ግቢ የምትጠርገው። Imagine እነሱ ፊት ይጠፈጥፋታል። ማንም ሰው ፊት እሺ፣ ብቻውን ብቻ እንኳ መምታት በፍጹም አጸያፊ ነገር ነው። ግን ሰው ባለበት መምታት፣ እንግዳ ባለበት ይመታታል። በእንግዳ ፊት ብርጭቆ አንስቶ ላይ ይወረውራል ምናምን። Imagine ቃጠልኩ። አሁን እዛ ቤት እየኖሩ እየኖሩ የዘመዱ ሚስት አሽከር ሆነው ኖሮ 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 በመጨረሻ አሁን ተፋተው በስልክ እየተጀናጀኑ ያቆመችው ማለት ነው። ከዛ እዛ ቤት የሚስትየው የዘመድ ልጅ አለ የሚማር፣ እሱን ገበያ አግኝታው እንዳገባ ነገራት እና መሬት ተሰንጥቃ ብትውጠኝ ይሻለኛል ብላ አሁን መዳም መጥታባት የመዳምን ልጅ ይዛ ነው መዳም ምሳ እስክትበላ መዳም ምሷን በልታ ስትጨርስ ልጁን አስረክባ ትመለሳለች። ቀጥላል። አቡ ግን ወሬውን አጣፈጥሽ። አይ እኔ ቀልጣፋ ስለሆንኩ ነው ሳወራ። Okay፣ አሁን ትመለሳለች። ሰክሰስ እንኳን ደህና መጣክ። I think ስልኩን አስቀምጦት ሄዷል መሰለኝ። ሌላ አፍቃሪ ያስገቡ ሰክሰስ እንዲያወራ ነበር። አሁን ውይ ምን ነቀለው? አላረገዘችም። አቡዬ መከላከያ አላረገዘችም። መከላከያ ትወስድ ነበር መሰለኝ። No፣ መከላከያ ትወስድ። በቃ ፈጣሪ አልፈቀደውም። ምክንያቱም እሱ እንድታረግዝ በየጊዜው ሐኪም ቤት ይወስዳታል። ግን ፈጣሪ ሲወዳት ከዚህ ሰውዬ እርግዝና አልተፈጠረም። ሰክሰስ እንኳን ደህና መጣክ። Happy
ሰላም ሰላም። Mute ኡ አልፈታ ስለኝ እኮ ነው ወጥቼ የተመለስኩት።
Okay፣ አንዳንዴ stuck ያደርጋል።
Sorry፣ ስልክ ገባብኝ። እንዴት ናችሁ? እንዴት ናችሁ ቤተሰብ? መሲ እንዴት ናችሁ? ደህና ናችሁ ወይ? ቤተሰብ እንዴት ናችሁ? መልካም ዜናውን መሲና አቡዬ አሰምቷችኋል ወይስ ምስጢር አድርጎ ይዘዋሉ? ዛሬ ቲኬት እያስተዋወቅን ነው። ቲኬት እያስተዋወቅን ነው። ቲኬቱ የምንድን ነው ካላችሁ የቤት እጣ ነው። እጣ ቤት አገር ቤት በ2000 ብር በመላ ዓለም ተሰዳችሁ ያላችሁት፣ ስደት ላይ ያላችሁ አውሮፓ ሀገር፣ አሜሪካ፣ ካናዳ፣ Europe ላይ፣ አረብ ሀገር ላይ፣ አፍሪካ።
ቀጠቅጥሽ የነበረው እንደ ከዳማ ይጠገርርሽ የነበረው ስለሚወድሽ ሊያጣሽ ስላልፈለገ እንደሆነ ነገረሽ። ከዛ የባልሽ ዘመድ ሚስት ወንድም እዛ ቤት እናንተ ጎረቤት ይማር የነበረውን ልጅ ገበያ ላይ አግኝተሽው ባልሽን ያንን አምነሽው በፍቅር አብረሽው በስልክ የፍቅር እየቀጠልሽ ነበር። ከዛ ገበያ በሄድሽበት ያንን ልጅ አግኝተሽው ባልሽ ማግባቱን ሲነግርሽ መሬት ተሰንጥቃ ብትውጠኝ ይሻለኝ ነበር ብለሽ መዳም መጥታ ዋጠችሽ። እሱ ላይ ነው ያቆምነው።
2008 ላይ 2009 ላይ በ15 ዓመት ያገባሁት።
አይደለም፣ 2008 ላይ ዓመትሽ ነበረ እሱን ስታገቢ 2008 ላይ።
ሳገባ ያገባሁት 2009 ነው። ሀቡ እያስተካክዩ ያገባሁት 2009።
15 ዓመትሽ ነበረ ስትጋቡ ሳይሆን ስትተዋወቁ 2008 ላይ 15 ዓመትሽ ነበር። ራስሽ ብለሽዋል ታሪክሽ ላይ። Live record ኡን ላውጣው ቅድም ያልሽው።
ምናልባት ይኸውልሽ ሀቡዬ እኔ የተወለድኩ እዛ 19 መቀነስ መጨመር አያስፈልገውም። ሳገባ 15 ዓመት ልጅ ነኝ። 1994 ነው የተወለድኩት። ማሰብ ትችያለሽ። ምናልባት እኔ ከተሳስቼ ከሆነ ማለት ነው ስናገር።
አይ ገና ነሽ፣ ገና ነሽ። ማር አውቄ ነው፣ አውቄ ሳወጣጣሽ ነው። ምንም ያልሽው ነገር የለም። ስቀልድ ነው። ይኸው ኧረ ብላለች አትበሉ። ምንም ያለችው ነገር የለም። እኔ አውቄ ነው ሳወጣጣት ነው። ሴቶች እድሜያቸውን መናገር ስለማይወዱ ነው። እሺ እኔ እናት ቀጥይ።
እና እንደዛ ሲለኝ በጣም ደነገጥኩኝ፣ በጣም ከምነግርሽ በላይ። ከዛ በኋላ ምንም ሳልገዛ ወደ ቤት ተመለስኩኝ፣ ምንም ሳልገዛ። ከዛ ጠየኩት። የሚገርምሽ ለቤተሰቦቹ እንዳለ እንዳትነግሯት ከሰማች ትጎዳለች ብሏቸዋል። እንደነገርኩሽ የእሱ እህትም ለእኔ ጓደኛዬ ናትና አላገባም ነው የምትለኝ። በቃ 24 ሰዓት ነው የሚደውልልኝ፣ እንዳወራው ይፈልጋል ምናምን ሁላ እንማለስ ማለት ጀመረ እና እመልስሻለሁ ምናምን ስለማለት ስለዚህ ማውራት ጀመርን። ከዛ በቃ ያንን ስሰማ ሁሉም ነገር ቆመ ለእኔ። እኔ አፈቅረዋለሁ የሚለው ቃል ትንሽ እያነሰብኝ ነው እና በሰዓቱ ስሰማ የነበረውን ስሜት እኔ ነኝ የማውቀው። እና ስጠይቀው ስሚ አለኝ፣ ከሱ አፍ ስትሰሚው ምን ያክል ነው የደነገጥሽው አለኝ። ልገልጸው ከምችለው ቃላት በላይ ደንግጫለሁ አልኩትኝ። ከእኔስ ብትሰሚው ምን ይፈጠር ነበር አለኝ። አላቅም አልኩት። እሱ ነው እኔ የሚከበደኝ ለአንቺ መንገር የፈራሁት ለዚህ ነው እንጂ አንድ ቀን መስማትሽ እንደማይቀር አውቃለሁኝ ምናምን አለኝ። ከዛ በቃ በጣም የመጨረሻ ተሰማኝ። በጣም ተጎዳሁ። ምንም ከቤት ማያቴን አልታዘዝ ምን አልል በቃ የመጨረሻ በቃ ማልቀስ ሆነ ስራዬ። 24 ሰዓት ማልቀስ ነው። ሙዚቃ በሰማሁ ቁጥር አለቅሳለሁ። ብቸኛ ነኝ። በቃ ከሁሉ ነገር ራቅኩኝ። መጨረሻ ምን አሰብኩ ሀቡዬ፣ ወደ ከተማ ሄዶ ሰራተኝነት መግባት መራቅ ከሱ በቃ የመጨረሻ ሀሳቤ። አባቴ ከሳኡዲ ሊመጣ እየተዘጋጀ ነው። አፈርኩ።
አባቴ ጋር እዛ ተጣልቻለሁኝ፣ እዛ ውጭ ሀገር እያለ ማለት ነው። አባቴ በነገራችን ላይ እናቴን ከፈታ በኋላ ሶስት ወልዷል። እነሱን በጣም ከኔ በላይ ይወዳቸዋል። ለእኔ ያለችኝ አንድ ነገር አሳጥሬ ስነግርሽ አያቴ ብቻ ናት። እሷ ከሞተች እኔ የቀን ጅብ ነው የሚበላት ነው የሚባለው። ገባሽ? እንዴት ነው በእኛ ሀገር እንደዚህ የሚባለው ነገር ምንም የለሽም ከእሷ ውጭ ነው አይነት ነገር ነው። እና እንኳን እንደዚህ አይነት ነገር ገጥሞኝ ምንም ለእኔ ከአያቴ ውጭ ሌላ ማንም የለኝም እና አፈርኩኝ። አባቴም ጋር ተጣላሁኝ። ለእኔ ድጋፍም ነገር የለውም፣ እንደ ልጅም አያየኝም ምናምን ነገር እና ከዛ በኋላ ሊመጣ ሆነ። እኔም በጣም ስጎዳ ሀገሩ ማስጠላኝ፣ መኖርም ማስጠላኝ፣ ማልቀስ ሆነ በየእንትኑ። خلاص ተነስቼ ሄድኩኝ ሰራተኝነት ከሰው ቤት ልገባ። አያቴን በቃ ከምሞትብሽ አልኳት። እዛ የሚሄድበት ከተማ ሄጄ አላቅም፣ አላቀውም። የመጀመሪያ ጊዜ ነው። ግን እዛ የሚኖር ዘመድ አለንና አናገረችልኝ። ከምሞትብሽ አናግሪውና ውጭ ሀገር በባህር ሄጄ ከምሞትብሽ አናግሪውና እዚሁ ሀገር ሰራተኝነት ተቀጥሬ ልብላ አልኳት። ከዛ በቃ አያቴ ለእኔ ምንም ለእኔ የተሻለ ነገር ነው የምትመኘው፣ እርግጥ ነው ግን እኔ እንዳልሞትባት ስትል አናገረችልኝ። የኔም ፍላጎት ላለማጉደል ማለት ነው። ከዛ አናገረችልኝ፣ ተቀበለኛ ዘመዳችን። አልነገርኩትም፣ ለማንም አልተናገርኩም። ተነስቼ ሄድኩኝ ሰራተኝነት ልገባ። እንግዲህ ሞልቶኝ እንትን ብዬ በአያቴ ተንደላቅቄ ነው ያደግኩት ብዬሻለሁኝ። ስራ ለምጃለሁ። እድሜ ለሱ እንደ መዳም እንደ እንትን እየቀጠቀጣ እያሰራኝ ለምጃለሁ ስራ። ከዛ ሄድኩኝ ከሀብታም ግቢ ተቀጠርኩ ስራ። አቡዬ ምንም ምንሽም ሰራተኛ አይመስልም እየተባልኩ ሰራተኛ ተቀጠርኩኝ። አንድ ሳምንት እንደሰራሁ ያው በስልክ ግን አወራዋለሁኝ፣ እንደ ሄድኩ ምናምን ሳይሆን ዝም ብዬ እንዲሁ በስልክ አወራዋለሁ። ከዛ ጓደኞቼ ጠየቁት፣ አይተሃታል ወይ ስላልነገርኳቸው፣ አይተሃታል ወይ የለችም እኮ እዚህ ካለንበት ሀገር ማለት ነው፣ የለችም እኮ አንተ ጋ ናት እንዴ ምናምን ይሉታል። አይ እኔ ጋ አይደለችም ግን እያወራኋት አይደለም ምናምን፣ የት ነሽ አለኝ። እሱ ደግሞ የት ነሽ ሲለኝ እንደዚህ እንደዚህ ሄጃለሁ ያለሁበትን እንትን ነግሬ ማለት ነው። ከእንደዚህ አይነት ቦታ ሄጃለሁኝ እንደዚህ እየሰራሁ ነው አልኩት። በጣም ተናደደ። እንዴት እንደዚህ ታደርጊያለሽ አለ። አንቺ ሰራተኛ ይችን ንግግሩን አልረሳትም። ሰራተኛ ተቀጥሮልሽ መኖር እየተገባሽ እንዴት ሰራተኛ ትሆኛለሽ አለኝ። ለዛ ነው ሰራተኛ የቀጠርክልኝ። በቃ ከሁሉም ነገር ለመራቅ ስል በጣም ኑሮ አስጠላኝ አልኩት። በቃ ነይ ተመለሺ፣ ፓስፖርት እንድታወጪ እኔ ብር እሰጥሻለሁ አለኝ። የምርህን ነው አልኩት። አዎ አለኝ። በሳምንቴ ተመለስኩ ወደ አያቴ ቤት፣ ከዛ ከሄድኩበት ሀገር ማለት ነው። ከዛ እንዳለውም ብር ሰጠኝ፣ ፓስፖርት አወጣሁ። ብር በነገራችን ላይ ይረዳኛል፣ ተፋትተንም ብር ይረዳኛል። ከዛ ፓስፖርት አወጣሁ። በቃ እንደዚሁ እንዳገባ ማውቄ ዝም ብዬ በቃ ማውራት ጀመርኩኝ። ከሱ መራቅ አልቻልኩም። መጨረሻ ላይ ፓስፖርት አውጥቼ ስልጠና ሰለጠንኩኝ። ያን ስልጠና እንትን እንዳልኩ እኔ መኖር አልቻልኩም እዚህ ሀገር። ከዛ በባህር ወጣሁ። እሱን አናገርኩት። ምን አልኩት? ሊድሩኝ ነው፣ ቤተሰብ ሊድረኝ ነው። ስለዚህ እንትን በባህር ላከኝ አልኩት። እንዳልኩሽ ደላላ ነው እሱ። አይሆንም አለ። በአንተ ባልሄድ በሌላ መሄዴ ስለማይቀር ላከኝ፣ ችግር የለውም እዛ እጠብቅሃለሁ፣ እዛ እንጋባለን ስትመጣ አልኩት። እሱም እመጣልህ የሚል ሀሳብ በባህር ሳይሆን በእንትን በዚህ በቪዛ እመጣልህ የሚል ሀሳብ ስለነበረው እዛን እጠብቅሃለሁ ስላከኝ አልኩት። ቢለምነኝ በቃ መሄድ አለብኝ ብዬ ቆረጥኩ፣ ተነሳሁኝ። ከዛ በባህር ወጣሁ አቡዬ። ከዛ በባህር ወጣሁኝ። አያቴንም እንዲሁ ወጥቼ ቻው እንኳ አላልኳትም። ስወጣ እንደለመደችው ትመለሳለች ብላ ነበር ያሰበችው። ከዛ ወጥቼ ሄድኩኝ። ግን በጣም የማረሳው ነገር እሱ እንድወጣ ቢያደርገኝም ከሀገር እንኳን ወጣሁኝ። በጣም ብዙ ነገር አድርጎልኛል። በዚህ መካከል በመንገድ ስሄድ እህቶቹ እንኳ እያሉ ማለት እኔን ነበር በስልክ እየደወለ የሚያናግረኝ። እየተደበ በመንገድ በመሪው ከዛ የመን ላለው ደላላ ደውሎ ከዛ የመን ያለው ደላላ ደግሞ በሌላ ጀዋል ለመሪው ይደውልለታል።
መሪው ደግሞ እኔን ያገናኘኛል ማለት ነው። የዚህን ያክል ይጨነቅ ነበር። በመንገድ ላይ እያለሁኝ መኪና እልም ያለ በረሃ ላይ ነው። መኪና ልላክልሽ
አንቺ ግን የእሱ ስለሆንሽ፣ እሱ ደላላ ስለሆነ፣ እነሱ ስለሚያውቃቸው አንቺ አትደበደቢም፣ አትደፈሪም ምናምን። ለአንቺ ልዩ እንክብካቤ አለ። ከሌላው እኩል treat አያደርጉሽም።
በደንብ በቃ እንዴ ምነግርሽ አይደለም።
በእናትሽ ለበኋላ ይቀመጥልኝ። ኧረ ኧረ ኩዊን በኋላ ከሚኪ እሺ ማሪ እሺ።
እና ሚስቴ ናት።
ቆይ ማሪ፣ አብረውሽ በባህር ከሚሄዱት ከሌሎቹ ሴቶች ለአንቺ ለምሳሌ አንቺ አትመቺም፣ አትሰደቢም፣ አትደፈሪም። ሌሎች የሚደርስባቸው ነገር አንቺ ላይ አይደርስም። ለምን? እሱ ለደላሎቹ አደራ ስላላቸው የደላላ ስለሆንሽ።
አዎ፣ በነገራችን ላይ እኔም ብቻ ሳይሆን የእሱ ሰዎች በሙሉ የተከበሩ ናቸው። በጣም በስራው ጠንቃቃ ስለሆነ በደንብ የእሱ ሰዎች የተከበሩ እና ደግሞ ምግብም በደንብ
ስለ ጉልበትሽ አምላክ ለደላላ ማስታወቂያ አትስሪ በቤቴ። ስለ ጉልበትሽ አምላክ ለደላላ ማስታወቂያ።
ይቅርታ።
እሺ፣ thank you።
ከዛ ምንድን ነው እንደዛ ሲለኝ አይ መጓዝ እችላለሁ አልኩት። እኔ እንግዲህ መውጣትም አልቻልኩም፣ ማለት መቅረትም አልቻልኩም። መቀመጥ መጓዝ ግዴታዬ ነው። ስለዚህ ምንድነው መጠንከር ግዴታ የሆነብኝ። በቃ አልፈልግም አልኩት። በቃ የሆነች ቦታ ላይ የምር ቀርቼ ነበር። አብረውኝ ያሉትንም የእሱ እንትኖች የሀገሩ ልጆች ነበሩ። እነሱን ማደራ ስላላቸው መጨረሻ ላይ ደክሜ ቀረው መንገድ ላይ ማለት ነው። የሆነች አቀበት አለች እና እዛች ጋር መሄድ አልቻልኩም። በእነሱ ከፈጣሪ በታች ከአላህ በታች በእነሱ ነው እንትን ያሉት የወጣሁት ያችን መንገድ ማለት ነው። እሱ አደራ ስላላቸው ከዛ እንደምንም የመን ገባሁኝ። እዛ የመን ያለው ደግሞ በጣም በቃ ተንከባከበኝ ምናምን፣ በስልክ ይደውልልኛል፣ ያናግረኛል፣ አደራ ይለዋል። ምግብ ከነሱ በተለየ ነው እኔ የምበላው፣ እነሱ አለቃዎቹ ጋር ነው የምበላው ምናምን እና በደንብ የምተኛው ፍራሽ ላይ፣ ሙቅ ውሃ አልጠጣም። እንግዲህ በባህር የመጣ ያውቀዋል። የሚጠጡት ሙቅ ውሃ ነው እና በሱ እንደዚህ
ተቋረጠ። ከኔ ነው አይሰማም።
22 ዓመት አካባቢ ነው።
ሰዓት የለሽም፣ ረዝም ነው ታሪክ።
30 ደቂቃ ነው ያለኝ።
የገጠመኝ። እሺ የኔ ውድና የመን እንደዛ በእንክብካቤ ካለፍኩ በኋላ እህቶቹ አሉ። በሰርቶ ክፍያ ነው የሄድኩትኝ። በሰርቶ ክፍያ ማለት እዛ ሰርቼ ልከፍለው ማለት ነው። ምንም ነገር አባቴ ያለው ውጭ ሀገር ግን ምንም ነገር አልጠበቅኩም ከሱ፣ አልፈልግም ብዬ ማለት ነው። አላናገርኩትም። ከዛ በፊት አባቴን ሳናግረው አሞራ ይበላሻል እንጂ ምን አገባኝ ምናምን ስለሚለኝ ቀጥታ በሱ በሰርቶ ክፍያ ነው የወጣሁት ማለት ነው። ከዛ ልክ ወደዛ ወደ ሳኡዲ ስቃረብ ምን አረገ እሱ? እኔ ተያዥ እሆናቸዋለሁ እሆናለሁ ለእሷ በእንትን ቤተሰብ ጋር ትግባ። በሰርቶ ክፍያ ስትሄጂ ከራሳቸው ሰው ቤት ነው የሚያስገቡሽ ደላላዎቹ፣ የየመኖቹ ማለት ነው።
Okay፣ ደላላዎቹ የራሳቸው ቤት አስገብተው ለምሳሌ 2 ወርም ከሆነ 3 ወርም ከሆነ ሰርተሽ ያ የሰራሽበት ለእነሱ እንደ ክፍያ ይወሰዳል። ምንም አይሰጥሽም። ከዛን ይለቁሻል። ልክ ሰርተሽ ስትጨርሺ ይለቁሻል። Okay፣ ገንዘብ በጉልበት ይሄ ኢትዮጵያ ውስጥም አለ። ምግብ ቤት ገብተሽ በልተሽ የምትከፊው ከሌለሽ ማር ቤት ትገቢና እቃ ታጥቢያለሽ። እቃ አጥበሽ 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 በቃ ትወጫለሽ። ገንዘብ በጉልበት ቅያሪ ማለት ነው።
ግዴታ
ለስንት ጊዜ?
አይ እሱን እኮ ልነግርሽ ነው።
እሺ እናቴሽ።
እንደዛ ነው። ሌላው ቦታ እንደዛ ነው የሚደረገው። ሌሎችን በሰርቶ ክፍያ የሄዱት እንደዛ ነው የሚያደርጉት። እሱ ግን እኔን እዛ ውስጥ ላለመጣል አርፌ ምናምን እንትን እንድሰራ ከእሱ ቤተሰቦች እንዲሄድ እኔ ተያዥ ሆናችኋለሁ፣ ሰርታ ለመክፈሏ እርግጠኛ ስለሆንኩኝ እሷ ካልከፈለች እኔ ልከፍላችሁ ብሎ ራሱን ተያዥ አድርጎ የእሱ ቤተሰቦች ጋር ተቀላቀልኩ ማለት ነው። ሲሄድም እህቶቹ አሉ እኔ ጋ፣ የሞሸሩኝ እህቶቹ እኔ ጋ አሉ። የመን ተገናኝተን ማለት ነው። ከዛ ቤተሰቦቹ ጋር አረፍኩኝ። ሐሙስ ሪያድ ገብቼ ቅዳሜ ስራ ገባሁ። አቡዬ እግሬ ቆሳስሏል፣ አላረፍኩም። ያው እዳ አለብኝ በሚለው ረመዳን ደግሞ ሰኞ ገባ። ከዛ ስራ ገባሁ። የመጀመሪያው ደግሞ የሚገርምሽ በጣም ከባድ ነበር። ስራ የገባሁበት ቤት በጣም በጣም ከባድ ነበር። ይመቱኛል፣ ይቆልፉብኛል ምናምን። በደላላ ነበር የገባሁት እና ወንዶች ሁሉ ሊደፍሩኝ ሞክረው ነበር። አልሐምዱሊላህ አወጣኝ እንጂ በዛ በረሃ ያልተደፈርኩትን ሴቶቹ ይመቱኛል። ወላሂ ነው የምልሽ። በጣም መከራ አይቼ አንድ ወር ሙሊቱን ሞላኋት። በቃ አልወጣም ብዬ ማለት ነው። ከዛ በኋላ ምን ተፈጠረ? የኢድ ቀን ወደ ኢጃዛ ቤት ሊሄድ ብሬን አልሰጡኝም። ከዛ አንድ ወፍራም ሰውዬ ነበር የእነሱ ልጅ እና እንትን ብር ስጣት ናት ወለ ተባለ። ውጭ ላይ ነበረ። እሺ አለ መጣ። ሰዋክሽን ጥሪ ያለኝ። እሺ ብዬ ጠራሁኝ። ሰዋኪ መጣ። ከውስጥ ልጆች አሉ፣ እኔው ጋር የመጡ የነበሩት ልጆች አሉ። ከዛ ለካ ሰው ሹርጣ ጠርቶብናል ሀቡዬ። አዎ ከዛ ፊት ለፊት ነው የሹርጣው ፖሊስ ፊት ለፊት ቆሟል። እኛ አላወቅንም። ከዛ ልክ ሰዋኩ ሲመጣ ብር የሚሰጠኝ የሰውዬ ጓደኛ ከጀርባ ፎቶ ይቀርጻል፣ የእሱን ታርጋ ማለት ነው፣ የሰዋኪን ታርጋ። ከዛ በኋላ ብር የሚሰጥ መስሎ ቁጥር ቁጥር ያደርግና መልሶ ወደ ኪሱ ያስገባዋል። ልክ እንትኑ መኪናው እስኪመጣ ድረስ እኛን ሊያዘገይ ማለት ነው። ከዛ ሰዋኩ ነቃና ነይማ ግቢ ግቢ አለኝ። ከዛ እሺ ብዬ ገባሁኝ። በቃ ያንን ብር ሳይሰጠኝ ሄድኩኝ ማለት ነው። እንደዛ በቃ በየነጋው ነው የሚያነስረኝ፣ ይመቱኛል፣ ምን ይሉኛል። ያንን ብር ሳልቀበል ወደ ኢጃዛ ቤት ገባሁኝ። አንድ ወር ማለት ነው ተቀጥቅጬ ሰርቼ ሳልከፈል ሄድኩኝ። በቃ ሌላም ጊዜ እንደዚሁ ስራ ገባሁ፣ አልቀናኝም። ከዛ መጨረሻ ላይ ቤተሰቦቼ መካ ነበሩ፣ የእናቴ እህቶች መካሉና እኔ ቶሎ በቃ ትሞቻለሽ እንዴ በነፃ አገልግለሽ ተመትተሽ ምን ብለሽ ሪያድ በቃ ላንቺ ሄድ አልሆነሽም፣ ስለዚህ እኔ ቶሎ አሉ። ከዛ ልሄድ ስለው አይሆንም አለኝ። አንቺ ከሱ ጥለሽ የምትሄጂው እሱን ጥለሽ የምትሄጂው ለመባለግ እንዲመችሽ ነው ምናምን፣ ከሄድሽ ብሩን ከፍለሽ ሂጂ አለኝ። በዛ ሰዓት አምስት የለኝም፣ ከየት አምጥቼ ከፍለዋለሁ? እሺ በቃ አልሄድም ብዬ ቀረሁ። ከዛ በኋላ ላይ እንደገና ደግሞ እንደዚሁ አልቀነኝ ሲል በቃ ስልካቸውን ስጠኝ አናግራቸዋለሁ፣ መሄድ ግዴታ ነው ሄዳለሁ አልኩት። በቃ ሂጂ አይመለከተኝም ሂጂ አለ። ተነስቼ ወደ መካ ሄድኩ። የእሱን ቤተሰቦች ትቼ ማለት ነው። በ6 ወሬ 6 ወር እንደቆየ ሪያድ።
እዳሽ ሳይከፈል እሱ ሊከፍል ማለት ነው እዳሽን?
No፣ እንዲህ የትም ሊሄድን የእሱን እዳ እንደምከፍለው 100% ያውቃል።
Okay። እኔ ደግሞ እሱ ለእዳው ዋስ የሆነሽ ቤተሰቦቹ ቤት እስክትቀመጥሽ ጊዜ ድረስ ብቻ መስሎኝ ነው።
አይደለም።
Okay። አንቺ ግን እዳውን ባትከፊ እሱ ምን ያመጣል? ምንም እኮ አያመጣም።
ምንም አያመጣም አቡዬ፣ ምንም አያመጣም። እኔ አላደርገውም እንጂ ምንም አያመጣም።
ጎበዝ እኮ ገባኝ። ምንም ገርሞኛል እንዴት እንዲህ እንዳረገ። ያው ለገንዘብ ችግር እንደሌለበት ነግረሽኛል መጀመሪያም። እሺ።
ከዛ በኋላ ላይ ከሄድኩ በኋላ መካ ተቀበሉኝ። ደህና ስራ እየሰራሁኝ ሀቡዬ ከባድ ነገር ገጠመኝ። ደህና ስራ ጀመርኩ ብዬ እንትን ስል አያቴ ታመመች። ከዛ በታመመች በስንተኛው ቀን እንዳረፈች ነገሩኝ እና ለእኔ ህይወት ግልብጥ አለችብኝ። በቃ ምኞቴ የነበረው እዛ ሲሄድ እዛ ከሄድኩ በኋላ ነው የገባኝ እና ለእሷ ሰርቼ በቃ እሱን ስል ሌላ ነገር አስጠልቶኝ በጣም ብዙ በድያታለሁ አያቴን ማለት ነው። ስናፈቅር ሁሉም ነገር ነው የሚያስጠላም በዙሪያችን ያለው ነገር በሙሉ። እና ራሱ ስራ አላግዛትም ብይ ስትለኝ አልበላም ስላት እኔ እኮ ስሞት ይሄ ሁሉ ነገር ይቀራል፣ ኧረ ተይ ነበር የምትለኝ። እና ስትሞት ለእኔ ሞት ነበረ፣ በጣም ከባድ ነበረ። ከዚያ ያንን ነገር ሰምቶ ነው መሰለኝ አላቅም፣ ብሩን ልክፈልህ ምናምን ስለው በስንተኛው ቀን ያው ሰምቷል፣ already ነግሬዋለሁኝ። ግን በዛ ምክንያት ይሁን ወይም ደግሞ መጀመሪያውኑም እዳ የለብኝ ሆኖ ይሁን አላቅም፣ እኔ እንትን ብያቸዋለሁ፣ cover አድርጌዋለሁ እኔ እና አትሰቢ፣ አንቺ ሰርተሽ ከተቀየርሽ ለእኔ በቂ ነው አለኝ። አንዴ ሀሊብ አድርሼ ልምጣ ለስሪ ሀቡዬ ጠብቂ ባዬ መጥቻለሁ።
እሺ።
ከዛ አንቺ ሰርተሽ ከተለወጥሽ ይበቃኛል፣ ለእኔ ደስታ ነው። አንቺ ጠንክሪ፣ በቃ አንድ ያለችሽን እሷን አተሻል እና አንቺ ከጠነክርሽ፣ አንቺ ከተለወጥሽ ለእኔ በቂ ነው አለኝ። ከዛ በጣም ደስ አለኝ። በቃ ምልሽ ለእኔ እንደዛ በትዳራችን ስንኖር እንደዛ ቢያሰቃየኝም ያን ነገር ትክክል ነው እያልኩ አይደለም። ግን እኔ በዛ ሁኔታም ሆኜ ያፈቀርኩት ምናልባት ሌላ አለማወቅ አለ፣ ልጅነት አለ። ገባሽ? የሆነ ነገር ስታይ ነው ወተሽ ስታይ ምናምን እንዲህ እንደዚህ መኖር ይቻላል እንዴ? እንደነገርኩሽ በ15 ዓመት ህይወት ጀምሬ ሌላ ህይወት ላቅ አልችልም። የተሻለ ህይወት ስለማላቅ የሚይዘው ምንድን ነው ጥሩ ነገሩ ለእኔ እንትን የሚለኝም ማለት ነው። ትንሽ ፍቅር ከሰጠኛችን ነው ለእኔ ጠብታ የምትሆነኝ። ሌላውን ነገር delete ያደርገዋል። እና ይወደኛል አልልም፣ ይጠላኛልም እንዳልል ብዙ ነገር አድርጎልኛል። ስለዚህ ያንን ብር ቦታ ገዛሁበት አቡዬ ማለት ነው፣ ለሱ ልከፍል የነበረውን። ከዛ እየሰራሁ እንዳለ እንትን አጋጣሚ ስራ ፈታሁና ልክ 2 አመት ሊሞላኝ ነው መሰለኝ፣ ሊሞላኝ አካባቢ ነው መሰለኝ፣ no በመካከል መካ እንዲሄድኩኝ በቃ እሱን ለመራቅ ማለት ነው። የሌላ ሰው ስለሆነ ግዴታ መራቅ አለብኝ፣ በወደውም ባፈቅረውም መራቅ አለብኝ በሚል ሌላ በጓደኛዬ ሌላ ወንድ እተዋወቃለሁኝ። ምልሽ እሱ እኔን ያቀኛልና እስኪ አናግሪልኝ፣ እኔ ለትዳር ነው የምፈልጋት ምናምን ይለኛል፣ ይላታል ለእሷ ለጓደኛዬ። ከዛ በኋላ አናገረኝ። እሺ እኔ ማግባት ፈልጋለሁኝ አልኳት። አናገረኝ፣ አወራን ምናምን። ከዛ ቤተሰብ ላከ፣ ለአባቴም ላከ። አባቴም ውጭ ሀገር ከሄድኩ በኋላ አወራዋለሁኝ። እኔ አልቆርጥበትም፣ ገባሽ? ምንም ቢያስቀይመኝ ውስጤ ቢከፋ አልቆርጥበትም። ከዛ ሲያወራኝ አወራዋለሁ አባቴ እና ለአባቴ ሽማግሌ ላክ አልኩት። ከዛ አባቴንም የሚያውቀው የእጮኛዬን አባትም የሚያውቀው በመካከል ሰው ነበረ። ለሱ ሄደ፣ እሱ ተጠየቀ። ከዛ አገናኛቸው በስልክ ማለት ነው። ከዛ አባቴ ሁሉን ነገር አጣርቶ ልጁ ይሆናታል ላይሆናትም የሚለውን ነገር በሙሉ አጣርቶ ተስማማ አባቴ። ከዛ እናቴንም ጠይቅ አልኩት። የእሱ እናትና አባቶች ኢትዮጵያ ነው የሚኖሩት፣ እኔ መካ ነኝ፣ እሱ መዲና ነው የሚኖረው። እና እናቴንም እንዲጠይቅ አድርጌ እናቴም ተስማማች፣ እሺ አለ። ከዛ ልንጋባ
እናትሽ የት ነበረች እስከ ዛሬ? ታሪክሽ ላይ እኮ እናትሽ የለችም። እስከ ዛሬ እናትሽ የት ነበረች?
ኢትዮጵያ ነበረች።
አያትሽ ናት ያሳደገችሽ። አባትሽ ሳውዲ እንደሆነ ከድሮም ተነግረሻል።
አዎ።
One second. ለመጀመሪያ ጊዜ ያየኋት በ14 ዓመቴ ነው ስትይ ቅድም ሰምቻለሁ እናትሽን።
አዎ፣ ኢትዮጵያ መጥታ ማለት ነው። ውጭ ሀገር እያለች በስልክ
እሷም እንደ አባትሽ ሳውዲ ነበር የምትኖረው።
ሳውዲ ነው። በ2 ዓመቴ ነው ጥለውኝ የሄዱት አቡዬ። እሱ ጭራሽ እኔ ውጭ ሀገር አረብ ሀገር ሆኖ ነው የተረገዝኩት። እኔ እዛው አረብ ሀገር ነው የተጋቡት።
Okay። ከዛ አንቺን ኢትዮጵያ ወልዳሽ እናትሽ አስጥላሽ ሳውዲ ሄደች። ሳውዲ ነው ከአባትሽ ጋር የኖሩት።
No፣ አባቴ ጋር እዛው ኢትዮጵያ እንዳለች እኔም በወለደች በ2 ዓመቴ ፈታት። ከዛ እሱ ሌላ ገባ።
ቆይ አንዴ፣ ሀቡ ቦልከሽኛል፣ ስልኬን መልሽ ይፈልግሻለሁ። ወይኔ ሳርዬ ደውለሽብኝ ሆኔ ቦለኩሽ። ዝም ብዬ እኮ ነው እኔ የምቦልከው። ዋትሳፕ ላይ አንድ ሰው ከደወለብኝ እቦልካለሁ። እንግዲህ ወይ ደውል። ቀጥይ የኔ ውድ። እሺ እናትሽ ሳውዲ እንደነበረች ቅድም የተናገርሽውን አስታውሻለሁኝ። አሁን ይሄኛውን ልጅ፣ ሁለተኛውን ልጅ፣ አሁን ያለችን 16 ደቂቃ ብቻ ነው ያለን። 16 ደቂቃ ብቻ ነው ያለን። ልዘጋ እኔ ፍቅር ክሊኒክ ወደ game ኤ ልገባ ነው። የቀጠሮ game አለኝ ከሚኪ ጋር። እንትን ግን ታሪክሽ በ16 ደቂቃ የማያልቅ ከሆነ ለነገ ቀጠሮ እንይዝልሻለን። ሁለተኛውን ልጅ የተዋወቃችሁት?
ጓደኛዬ ናት።
One second.
እኔም
ጓደኛሽ ናት ያስተዋወቀችሽ?
እሱንም ታውቆ ነበረ እና ያቀኛል በፎቶ profile ምናምን ስ post ተኝ ያውቀኛል።
ከዚህኛው መከራ ሳትወጣ ሌላ መከራ፣ ከዚህኛው መከራ ሳትድን ሌላ መከራ። እሺ አሁን በ earphone እየሰማሁሽ ነው። ቀጥይ።
እሺ ከዛ በኋላ ላይ እሺ ሀቡዬ፣ ከዛ እሺ ተባለ። ቤተሰብም ምናምን ፈቀደ። በቃ እኔ እና እሱ እጮኛ ሆነን ልክ ልንጋባ process ጨርሰን እሱ መጥቶ ካላገባኝ እንደማላገባው፣ ከመዲና እሱ በረሃ ወጥቶ ነው የሚሰራው። መካ መጥተህ አግብተኸኝ ይዘኸኝ ሂድ፣ ካልሆነ አልመጣም አልኩት። ቤተሰቦቹ የእሱ እንዳትሄድ ይሉታል። ካልመጣህ ተወው ምናምን በብዙ ጭቅጭቅ እሺ በቃ እመጣለሁ አለ። ከዛ በኋላ መጥቶ ሊያገባኝ ተስማማን። ልክ ልንጋባ 15 ቀን ሲቀረን process ጨርሰን ምናምን ተፍትሽ፣ በጣም ተፍትሽ ነበረ። በጣም መካ ላይ በጣም ከባድ ተፍትሽ ነበረ። ከቤት መጥተው እንደ አጋጣሚ ስራ ወጥቼ ስለነበር ተያዝኩ ማለት ነው። እኔ ተያዝኩኝ። ከዛ ምን ያደርጉኛል? በስንት ቀኔ ነው? 11 ቀኔ ምናምን ታስሬ ወደ ኢትዮጵያ ወረድኩኝ። እሱ አልተያዘም። ያው እስር ቤት ሆኜ ግን ቃል አስገባኝ። በቃ ላል እሱ መጀመሪያም እሱ እንደምወደው ምናምን ጠይቆኛል። ቆርጠሻል ወይ ምናምን ብሎ ጠይቆኛል። እና አዎ ቆርጫለሁ ምናምን ብየዋለሁ። ከዛ አላመነም። እሱ ግን ቃል ግቢልኝ አለኝ። እሺ አልኩት። ቃል ገባሁለት ልጠብቀው ማለት ነው ሊመጣ እሱ ወደ ኢትዮጵያ። ከዛ እኔ በ11 ቀን ወደ ኢትዮጵያ ወረድኩኝ። አክስቴ ጋር ነው የተያዝኩት። የእናቴ እህት ጋር ነው የተያዝኩት። እሷ ጋር ወደ እናቴ ቤት ቀጥታ ወረድኩኝ ማለት ነው። ወደ ሀገሬ ወረድኩኝ። ከእናቴ ቤት 2 ቀን ነው እንደዛ እንደተቀመጥኩኝ፣ no አንድ ሳምንት፣ አዎ አንድ ሳምንት ተቀምጫለሁ ከእናቴ ቤት። የአባቴ ሚስትና እህቶቼ እና አንድ ወንድም አለኝ የሚኖሩት ከእኔ ምንድነው በአግብቼ እኖርበት የነበረው ከተማ ላይ ነው ይኖሩ የነበረው እና እነሱን ለማየት ወደዛ ሳቀና ትልቅ ጦርነት ተነሳ ሀገራችን ላይ ማለት ነው። መንገድ ተዘጋጋ ምናምን፣ እናቴም ጋር ተለያይተን ቀረን በዛው። ከዛ በኋላ ሌላው አብዛኛው ሰው ስደት ወጣ። እኛ አልወጣንም፣ ቤት አልወጣም ማለች የእናቴ ልበላት የአባቴ ሚስት ማለት ነው። እነሱን ለማየት ሄጄ ነው መንገድ የተዘጋው። እነሱ ጋር ተቀመጥኩ ማለት ነው። ከዛ በጣም እየጋለ እየጋለ ሲመጣ ጦርነቱ ወደ ገጠር ወደ አባቴ አባት ሀገር ሄድን። እኔ ትንሿ እህቴ እና ወንድሜ ይዤ ማለት ነው። እናቴና አንዷ የእኔ ተከታይ እህት እቤት ቀሩ። ከዛ እዛ ሄደን እኖ ከመሄዳችን በፊት ጦርነቱ ከመግባቱ በፊት ለማየት እንደሄድኩኝ በበነገታው ይሁን በሁለተኛው ቀን አላቅም፣ ላግኝሽ ብሎ በቃ ሊሞት ሊሞት ደረሰ። በቃ ዓይንሽን ልየው ዓይንሽን ልየው በጣም ይደውላል። በጣም በቃ እኔ መናገር ፈራሁኝ። ጮኛለኝ ምናምን አላልኩትም እና በቃ አንድ ጊዜ ብቻ ልይሽ ምናምን አለኝ። ከዛ እህቴ ጋር ወጣንና ቆም ያናገርኩት ተገናኝተን ማለት ነው። ቆም ያናገርኩት ወዲያው ወደ ቤት ተመለስኩኝ። እንትን ባን ላገኝ ይሻለው እንትኔ ማለት የበፊቱ ባሌ በቃ ካላገኘው ይሻለ መምጣቴን ያውቃል። እኔ አልነገርኩትም። ጓደኛዬ ግን እሷና ጓደኛዬና እሱ ያወሩ ስለነበረ እሷ ነግረው ነው። ከዛ ምንድን ነው የሚባለው እኔ ደውዬለት ነው መሰለኝ አላቅም፣ ብቻ ስልኬን ከየት እንዳገኘው ግርግር ምናምን ሲመጣ እኔ ነኝ መሰል ራስህን ጠብቅ ምናምን ያልኩት ደውዬና ከዛ በቃ ካላገኘሁሽ አለ። በእርግጥ ወላሂ እኔ ማግኘት አልፈለግኩም በዛ ሰዓት። እኔ ዙሮ እንትን ስላለኝ ምንም ላረገው አልችልም ባፈቅረውም ማለት ነው። ከዛ በኋላ ላይ እንትን አለ ላገኝሽ
ማሪ ባይልሽም ታገኘዋለሽ። እሱ ባይልሽም አንቺ ነሽ የደወልሽለት።
በጭራሽ።
ባይልሽም ታገኘዋለሽ።
ወላሂ አይደለም የደወልኩለት እኔ ምንድነው እወደዋለሁ።
ምን አግብቶሽ ነው ደውለሽ ረብሻ አለ ራስን ጠብቅ የምትይው?
ምክንያቱም እኔ እና እሱ እኮ እየነገርኩሽ ነው፣ ተራርቀን አናውቅም እኮ። እኔ እጮኛ ስላለኝ ራኩት እንጂ ተራርቀን አናውቅም። በብዙ ነገር ከጎኔ ስለሆነ።
አንቺ እጮኛ ቢኖርሽም እሱ ሚስት ቢኖረውም እናንተ መቼም አትራራቁም። እሺ አሁን ስትገናኙ የተፈጠረውን ለመስማት
ከዛ በቃ እሺ ብዬ ወጣሁ እህቴ ጋር። እህቴ ቆመች፣ እኔም ቆም ብዬ አወራሁትኝ። ወዲያው ገባው። ከሰዓት እላፊ ስለነበረ ወዲያው ወደ ቤቴ ገባሁኝ። ሁለተኛ ሳንገናኝ እንትን መጣ፣ ድብልቅልቅ አለ ሀገራችን። እኛም ወደ ገጠር ሄድን። አንድ 2 ወር ቆይተን ተመልሰን በእግራችን ወደዛ ወደ ነበርንበት ወደ አባታችን ቤት ተመለስን። አዎ ከዛ ተመለስን በእግራችን፣ መኪና የለም ምንም የለም። በቃ በጣም የማስበው ስለሱ ነው። ሙቶ ይሆን ምን ይሆኑ ይሆን? በቃ እሱ ደግሞ ይዤሽ ልሂድ፣ በቃ ይዤሽ ልሂድ፣ ወደ ከተማ ይዤሽ ልሂድ፣ እንትን ሆቴል ተከራይቼ አስቀምጥሻለሁ። እኔ ደግሞ በፍጹም ቤተሰቦችን ትቼ አልሄድም፣ አንተን አምኜ፣ አንተ ደግሞ ባለትዳር ነህ፣ ምንድን ነው የምትሆነው እዛ ሄጄ ምናምን ብዬ አልሄድም ብዬ ቤተሰቦቼ ጋር ቀረሁኝ። እሱ ሄደ ወደ ደሴ ማለት ነው።
ደሴ ከገባ በኋላ ግን ስልክ ተዘጋ። ምንም ነገር ወሬ የለም፣ የማውቀው ነገር የለም ስለሱ። እና በቃ በጣም ነበር የማለቅሰው፣ በጣም ከምነግርሽ በላይ በጣም ይከፋኝ ነበር ምናምን። እና ከዛ ምን ሆነ፣ መንገድ ሲከፈት እኔን ለማየት ከአጎቱ ጋር ሆኖ እኛ ውሃ ወንዝ እየወረድን እንቀዳ ነበረ። ስላልወጣን ወንዝ እየወረድን እንቀዳን። እኛ እኔ ውሃ ሄጄ ነበረ፣ ውሃ ልቀዳ ወንዝ ስመለስ 24 ሰዓት ለስለሱ ነው የማስበው። ብቻ 5 ወር እንደዛ 4 ወር ገደማ ሆኖኛል ከተራራቅን ማለት ነው በጦርነቱ ምክንያት። ከዛ ከቤት ገብቷል፣ እኔ ከምኖርበት ከአባቴ ቤት ማለት ነው። ከቤት መጥቶ እህቴ ቀድማ ገብታ ስለነበረ እየሮጠች መጣችና ሰው ይፈልግሻል አለችኝ። እኔ ጀሪካ ተሸክሜ ያለሁ በወገቤ ውሃ ልቀዳ ሄጃለሁ ብያቸዋለሁ። እና ማን ነው ምናምን ብዬ ደነግጡ። በፍጹም እሱን አልጠበቅኩም። በቃ የእናቴ ወይ የእናቴ ቤተሰብ ምናምን ነበረ የጠበቅኩት። ከዛ በኋላ ምንድን ነው ብዬ ብቅ ስል ሰርቪስ አለ፣ ትልቅ ነው ግቢው፣ የአባቴ ቤት ማለት ነው። ከሰርቪሱ ከአንዱ ክፍል ተቀምጧል ከአጎቱ ጋር መጥቶ ማለት ነው። ከዛ በኋላ እንትኔም እናትዬም አላወቀችውም ምልሽ በፎቶ ምናምን ነበር የምታውቀው፣ ተጎሳቁሎ አላወቀችውም። እሷም የገመተችው የእናቴ በቃ እናቷ ምን ሆና ይሆን መርዶ የሚያረዱ ነገር አድርጋ ስላሰበቻቸው ግቡ ግቡ ብላ ዝም ብላ አስቀምጣቸዋለች ከሰርቪሱ። ከዛ ብቅ ስል እሱ ነው ሀቦ ነፍሴን አላቅም፣ ጀሪካው እንዴት እንደወረድኩት አላቅም። ሄጄ ጥምጥም ምን ያልኩበት የምሬን ነው ምልሽ በህይወት ስላለ ብቻ ማለት ነው። ከዛ አጎቱንም ሰላም አልኩኝ፣ ነገርኳት። ስሟ እንትኗ ምንድን ነው የሚባለው የእሱ የመጀመሪያ ባሌ እኮ ነው ምናምን አላወቅሽውም እንዴ ምናምን ስላት እኔ መቼ አውቄው እንደውም ጨንቆኝ መርዶ የሚያረዳ ሰው መጣብኝ ብዬ እንዴት ደንግጬ እንደነበር ምናምን ምናምን አለችኝ። ከዛ ተስተናገዱ በሚገባ አወራን ምናምን በቃ ተመልሶ ወደ ቤቱ ሄደ። እሱ ከቤቱ አልነበረም። ለካ እሱ ከጦርነቱ ተቀላቅሎ ሲዋጋ ነው የከረመው። ስንት ወር፣ 2 ወር 3 ወር አላቅም ስንት ወር እንደሆነ። እኔ መሰለኝ ደግሞ እዛ ደሴ ሄዶ እየኖረ ነው የመሰለኝ። ምክንያቱም ወደዛ እንዲሄደ አቅ ነበረ። ከዛ ተመልሶ በእግሩ እንደገና ከሀገሩ ገብቶ እየተዋጋ ነበረ። ከዛ በጣም ተጎሳቁሏል ምናምን። ከዛ እዛው አንድ ሀገር ስለነበረ የአባቴ ሚስት የምንኖርበት ሀገር እና እሱ የሚኖርበት አግብቼ የኖርበት የነበረው ሀገር አንድ አይነት ስለሆነ እሱ ቤቱን ላይ ሄደ፣ ወደ ቤቱ ሄደ፣ እዛው አደረ። በበነገታው አገኘሁት። በበነገታው አገኘቸው አወራን ምናምን። እኔ እኮ እዛ ነበርኩኝ በደንብ እዛ ከቤት በደንብ ማውራት ስላልቻልን በውጭ አገኘሁት ማለት ነው። ተመልሶ ሊሄድ ነው እሱ። ከዛ አትሳቂ ሀቡ፣ የምር አትሳቂ፣ አትሳቂ የምር።
አይ ድንቄም ተዋጋ
ብግን እያልኩ ነው።
ሴት ሲቀጠቅጥ ኖረ አንቺን እንደ እባብ እየቀጠቀጠ ኖሮ ሄዶ ተዋጋ።
የሚገርመው ሰው
ጀግና ቢሆንማ ሴት አይመታም ነበር። ጀግና ለውጊያ የሚቀርብ ጀግና ቢሆን መች ሴት ላይ ይሰነዝራል?
ለእነሱ ጀግንነት አልኩሽ፣ ለሀገራቸው አንዳንድ ሰው የሚኖርበት ማህበረሰብ ራስሽ ላይ ተጽዕኖ ይፈጥራል እና እሱ የኖረበት ማህበረሰብ ሚስቱን ሲቀጠቅጡ ሚስት ሲያከብሩ አላየም። ሚስት በብትር ነው የምትያዘው፣ ተጨቁና ስትኖር ነው በቃ ሚስትን እንዲህ ነው እንጂ ገልመጥ አድርጎ መያዝ ነው እንጂ የሚል እንትን አለው አስተሳሰብ አላቸው። እና የኖረበት ማህበረሰብ ከአባቱ ጀምሮ እንደዛ ሆናለሁ ነው ትግሉ። ውስጡ እኮ ጥሩነት አለ፣ ጥሩነት የምታይበት እኮ ጥሩነት አለ። ግን ትግሉ እንደዛ መሆን ነው የሚፈልገው፣ አምባገነን መሆን ነው የሚፈልገው በሴት ላይ። አላኩል ያህል በቃ በዛው ተመልሶ ሄደ ማለት ነው። መቶ አይቶኝ 2000 ብር ሰጠኝ ታጫለሽ ብሎ ማለት ነው። እውነትም በዛ ሰዓት ተቸግረናል። ባንክ የለ፣ መኪና የለ፣ አስቤዛ የለ፣ ምን የለ፣ ምን የለ፣ በቃ ድብልቅልቅ ያለ ጦርነቱ ላይ ማለት ነው። ሀቡዬ ታውቂዋለሽ። ጦርነት በነበረበት time ምንም ነገር አልነበረም እና 2000 ብር ሰጥቶኝ ሄደ። እኔ ሄጄ ማውጣት እችላለሁኝ፣ አንቺ ግን እንዳይቸግርሽ ብሎ 2000 ብር በዛ ሰዓት በጣም ትልቅ ብር ነበረ ሰጠኝ። እሺ ብዬ ተቀበልኩኝ። አሁንም እጮኛ እንዳለኝ አያውቅም።
ያኛው ጋር ያው ኔትወርክ ስለተዘጋ ምንም የማውቀው ታሪክ የለም፣ ያኛው ምን ላይ እንደደረሰ ምናምን። ከዛ በኋላ በሌላ ጊዜ ደብዳቤ ሲልክልኝ እኔ እናቴን መምጣቷ ወደ ሀገር፣ ሌሎቹ ወደ ሀገር እየተመለሱ፣ የተሰደዱት ወደ ሀገር እየተመለሱ ስለነበር እናቴ መምጣቷን ለማየት ሄድኩኝ ማለት ነው። ወደዛ ወደ እናቴ ሀገር መመለሷን ላይ already ተሰዳ ነበር እሷም። ከዛ በኋላ ሄድኩኝ፣ ግን አልመጣችም። ተመለስኩኝ። በዛ ሰዓት እሱ እንትን ልኮ ነበረ ደብዳቤ።
እንትን ላይ እዚህ ጋር እናቁምና አሁን እንዴ ላሽ በቃ ላሽ እና ነገ ጠዋት።